በዐቢይ ጾም ውስጥ ያሉት ሳምንታት 8 ስያሜዎች አሏቸው። እነርሱም ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና ናቸው። የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በሀገር ውስጥም ሆነ በውጭ ያላችሁ ውድ ኦርቶዶክሳውያን የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን እንደምን ከረማችሁ? እንኳን እጅግ በጉጉት ለምንጠብቀውና ለምንናፍቀው ለዐቢይ ጾም በሰላምና በጤና አደረሰን አደረሳችሁ። በቸርነቱ ብዛት ጠብቆ ይችን ቀን ጨምሮ የሰጠን ለዚህ ዕለትና ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንዲሁም እናቱ ቅድስት ድንግል ማርያም፣ ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው ክብር ምስጋና ይግባቸው። በዛሬው መርሃ ግብራችን እንግዲህ የዐቢይ ጾም የመጀመሪያ ሳምንት ስለሆነው ስለ ዘወረደ ጥቂት ነገር ይዘንላችሁ መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ በትህትና እንጠይቃለን። አሁን ቀጥታ ወደ ዕለቱ መርሃ ግብራችን። ዘወረደ ማለት ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ቃል በኋላ ስሙ ኢየሱስ ክርስቶስ አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርደቱን ወይንም ከሰማየ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ጌታችን ጾመ ከማለት አስቀድሞ ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል። በሰማይ በምድር ምሉዕ የሆነውን አምላክ ወረደ መጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ፣ መውጣት የሚባሉ ቃላት በሁሉ ምሉ ለሆነው መለኮት አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸውና። መተርጉማን አበው ዘወረደ ማለት ሰው የሆነ ማለት ነው ብለው ይተረጉማሉ። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ይስማሙታል። ምላቱን ሳይለቅ በሰው አካል ተወስኖ ታይቷልና። ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውነቱን ሥራ መፈጸሙን ያሳያል። አረገ ስንልም ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለሙ ሁሉ ምሉ ነውና።
ዘወረደ እምላዕሉ መድኃኒተ ኩሉ።
ይህ የመጀመሪያው ሳምንት ጾመ ሕርቃልም ይባላል። በ714 ዓመተ ምህረት ሕርቃል ሄራቅሌስ የባዛንታይን ንጉሥ ነበረ። ይህ ሳምንት በስሙ የተጠራበት ምክንያት በዘመኑ ፋርሶች ኢየሩሳሌምን ወረው የጌታችንን መስቀል ማርከው ወስደው ነበር። እርሱ ወደ ፋርስ ዘምቶ መስቀሉን ከነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። ሕርቃል ከፋርሶች ጋር ከመዋጋቱ በፊት ሐዋርያት በሲኖዶሳቸው ነፍስ የገደለ ሰው እስከ ዕድሜ ልኩ ይጹም ብለው ሥርዓት ሰርተዋልና ጾሙን ፈርቶ ስለነበር በኢየሩሳሌም የነበሩ ምዕመናን ሐሳቡን ደግፈው አንተ ጠላታችንን አጥፋልን መስቀሉንም አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ነው፣ ጾሙን 5 ቀን 5 ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ይህንን መሰረት በማድረግ ያላወቁት አንድ ጊዜ ጾመው ትተውታል። ያወቁት ግን ቀድሞም ሐዋርያት ጾመውታል ብለው ስርዓት አድርገው በዓመት በዐቢይ ጾም መጀመሪያ ላይ ጾመ ሕርቃል እያሉ የሚጾሙት ሆነዋል። ስለዚህ ቤተክርስቲያናችን ይህንን መሰረት በማድረግ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጾም የመጀመሪያውን ጾመ ሕርቃል በሚል ስም እንዲጾም አድርጋለች።
ወወረደ እምሰማያት ቤዛ ኩሉ ፍጥረት።
የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ያሬድ በዘወረደ ጾመ ድጓው ሰንበት ለሰው ልጆች ብቻ ሳይሆን ሕይወት ላለው ነገር ሁሉ ጸጥታና ሰላም የሰፈነባት የእረፍት ቀን ስለመሆኗ እግዚአብሔር ሙሴን ሕዝብህ፣ የከብትህ መንጋህ፣ ቤተሰብህ ሁሉ በሰንበት ቀን ከድካማቸው ይረፉ በማለት አዘዘው ይላል። በዚህም ዘመነ ጾም ወይንም ጾመ ሙሴ ይባላል። በጾመ ድጓው ዘወረደ እየተባለ የሚታወቀው በጾመ አርባ ወቅት በተለይም በመጀመሪያው ሳምንት የሚገኘው ያሬዳዊ ድርሰት በነግህ፣ በሰለስት፣ በቀትርና በሰርክ እንዲሁም ቅዳሜና እሁድ በሌሊት የሚዘመር ነው። በውስጡም የያዘው ፍሬ ሐሳብ የጾምን፣ የጸሎትንና የምጽዋትን የፍቅርን ጠቃሚነት አጉልቶ የሚያስተምር ነው። በዚህ በጾም ወቅት በቤተ ክርስቲያናችን ስርዓት በአብዛኛው ከቅዱስ ያሬድ ድርሰቶች ውስጥ የሚዘመረው ምዕራፍ የተባለው ነው። ምዕራፍ የተባለበት ምክንያትም በየመዝሙራቱ መሃል ሀሌታና ድጓ እያስገባ ለመዝሙሩ ማረፊያ ስላበጀለት በዚህ ምክንያት ምዕራፍ የሚል ስያሜ ሊያገኝ ችሏል። ይህ የዜማው መጽሐፍ በሁለት ታላላቅ ክፍሎች ይከፈላል። ይሄውም የዘወትር ምዕራፍና የጾም ምዕራፍ በመባል ይታወቃል። የዘወትር ምዕራፍ የሚባለው በዓመቱ ውስጥ ሁለት ቀናት ውስጥ ሳምንታትና በዓላት ሁልጊዜ በአገልግሎት ላይ የሚውል ሲሆን የጾም ምዕራፍ የሚባለው ደግሞ በጾም 40 ብቻ ለአገልግሎት የሚውል ነው። ከዚህም በተጨማሪ በአስሩ ምህላት አርዕስተ ምህላ በዚሁ ክፍል ይካተታል። የምዕራፍ ቅንብር ከመዝሙረ ዳዊት፣ ከድጓና ከጾመ ድጓ ጋር የተቀዳጀ ነው። የትምህርት አሰጣጡም እንደ ድጓው ወይም እንደ ዝማሬ መዋሥዕቱ መጽሐፍ ተዘርግቶ ሳይሆን በቃል የሚጠናና የሚወሰን ነው። ስለዚህም ምዕራፍን ለመማር 150 መዝሙረ ዳዊትን፣ ከነቢያት 15 ምዕራፎችንና 5 መኃልያተ ሰለሞንን በቃል ሸምድዶ መያዝ ይጠበቅበታል ወይንም ግድ ነው። ጾምን መጾም የፈቃድ ብቻ ሳይሆን የትእዛዝም ነው። በዘመነ ብሉይ ነቢዩ ኢዩኤል ጾምን ያዙ፣ አጽኑ፣ ምህላንም አውጁ፣ ሽማግሌዎቹን ከፈጣሪያችን ቤት ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ፣ ለምኑ ብሏል። መጽሐፈ ኢዩኤል ምዕራፍ 1 ከቁጥር 11። ሐዋርያው ቅዱስ ጳውሎስም በጾም በንጽህና ተወስናችሁ እግዚአብሔርን አገልግሉ በማለት ጠቅሷል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 6። ጾም ከሌለ ወይንም ተገቢ ካልሆነ ጌታችን በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራቡ የሚጠሙ ንዑዳን ክቡራን ናቸው ለምን አለ? የማቴዎስ ወንጌል ምዕራፍ 5 ከቁጥር 6። ነቢዩ ዳዊትም ሰውነቴን በጾም አሳመምኳት፣ በቀንና በሌሊት አደከምኳት ለምን አለ? ሐዋርያት ሙሽራውን ከነሱ ለይተው የሚወስዱበት ጊዜ ይመጣል፣ ያን ጊዜ ይጾማሉ ያለውን የጌታን ቃል መሰረት በማድረግ ክርስቶስ በሞት ከተለያቸው በኋላ ጾመዋል፣ ጾምንም ሰርተዋል። የሐዋርያት ሥራ ምዕራፍ 13 ከቁጥር 3። ሰለስቱ ምዕትም ሐዋርያት የጾሙትንና እንዲጾም የወሰኑትን መጾም ይገባል ብለው ቤተክርስቲያን የተቀበለቻቸው አጽዋማትን እንዲጾሙ መወሰናቸው ይህን የጌታ ቃል መሰረት በማድረግ ስለሆነ የትእዛዝ መሆኑን ተገንዝበን ሁላችንም መጾም አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስም ሠራዒ ሕግ እንደመሆኑ 40 ቀን 40 ሌሊት ጾመ እንጂ እርሱ ሳይጾም ጹሙ አላለንም። ጾሙን የበረከት ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ውድ በዓለም ዙሪያ ያላችሁ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮቻችን ኦርቶዶክሳውያን በሙሉ እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። እግዚአብሔር ይስጥልን። እንደ እግዚአብሔር መልካም ፈቃድ በቀጣዩ ሳምንት ደግሞ ሁለተኛውን የዐቢይ ጾም ሳምንት ይዘንላችሁ እንቀርባለን። እስከዚያው ድረስ ቪዲዮውን like በማድረግ ለሌሎች እህት ወንድሞቻችን ደግሞ እንዲደርሳቸው share በማድረግ እንዲሁም ለቻናሉ አዲስ የሆናችሁ ወይንም ዛሬ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ በቀጣይ የሚለቀቁ የተለያዩ መንፈሳዊ መርሃ ግብራትን መከታተል ትችላላችሁ።
አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ይቆየን።
ዘወረደ እምላዕሉ መድኃኒተ ኩሉ።